የተወደዳችሁ ቤተሰቦቼ፣ በዚህ ቪዲዮ ላይ ከዚህ ከማራዘም ችግር እንዴት እንውጣ ብላችሁ ከጠየቃችሁ በቀጣይ ሳምንት በዚሁ ቻናል በተመሳሳይ ሰዓት መፍትሄውን ይዤላችሁ እቀርባለሁ ብዬ ቃል በገባሁት መሰረት procrastination ወይም ማራዘምን ከስሩ ነቅለን የምንጥልባቸውን ስድስት መፍትሄዎችን ይዤላችሁ መጥቻለሁ። በዚህ ቪዲዮ መጨረሻ ላይ ተጨማሪ ሁለት መፍትሄዎችን እነግራችኋለሁ። ይህን ቻናል subscribe፣ like፣ share በማድረግ ታበረታቱኝ ዘንድ በከበረ ትህትና እጠይቃችኋለሁ። በቀጥታ ወደ ዝግጅቱ። መፍትሄ 1፣ ችግሩ እንዳለብን ማመን። ለ procrastination ብቻ ሳይሆን ለየትኛውም ችግር ችግሩ እንዳለብን፣ የችግሩ ተጠቂ፣ የችግሩ ሰለባ መሆናችንን ማመን የመጀመሪያው ደረጃ ነው። ችግሩ የሚያመጣብንን አደጋ ለመሸሽ ወይም ከዛ አደጋ ለመዳን ስንል ደግሞ የግድ መፍትሄ ማፈላለግ እንጀምራለን። ሁለተኛው መፍትሄ ማሳካት ወይም መድረስ የምፈልገው የት ነው? አሁን ያለሁት የት ነው? ምን እየሰራሁ ነው? ከየት ተነስቼ የት ነው የምደርሰው? መጨረሻ ላይ ማድረግ የምፈልገው፣ ማግኘት የምፈልገው ውጤት ምንድን ነው የሚለውን በግልጽ መጻፍ። ለምንድን ነው procrastinator የሆንኩት? ምን ምን ችግር ነበረ? ከ procrastination ወይም ከማራዘም ችግር መውጣት የምፈልገው ለምንድን ነው? ለእነዚህ ጥያቄዎች መልስ መስጠት መቻል ያስፈልጋል። ሶስተኛው መፍትሄ የጥፋተኝነት ስሜትን ማስወገድ። በሰራነው ስራ፣ በወሰንነው ውሳኔ በሚመጣው ችግር ወይም ጥፋት ራሳችንን ተጠያቂ እያደረግን የጥፋተኝነት ስሜት እየተሰማን ከሆነ ቀጣይ ስራ መስራት አንችልም። ስለዚህ የተፈጠረው ተፈጥሯል፣ የተሳሳትነውን ተሳስተናል። ከዛ ስህተት ተምረን ከዛ ችግር ወጥተን ቀጣይ አዲስ የሆነ ሀሳብ፣ አዲስ የሆነ motivation ይዘን ወደ ስራችን መግባት እንድንችል ይረዳናል ማለት ነው። አራተኛው መፍትሄ ራስን ማድነቅ። ብቻችንን በሆን ሰዓት ከመስታወት ፊት ለፊት ቆመን ራሳችንን እያየን፣ የፊታችንን ገጽታ እየተመለከትን ከማራዘም ችግር መውጣት እችላለሁ፣ ድንቅ ተደርጌ የተፈጠርኩት ድንቅ ልሰራ ነው፣ ለዚህ ስራዬ ደግሞ እግዚአብሔር አምላክ ያግዘኛል፣ ባሪያው በአምሳሉ ፈጥሮኛል፣ ከኔ አልፌ ለሌሎች ልተርፍ ነው የተፈጠርኩት፣ የተፈጠርኩት ለዓላማ ነው፣ በማራዘም ችግር ውስጥ ሆኜ ስኬቴንም ሕይወቴንም አልገድልም በማለት ለራሳችን መንገር ያስፈልጋል ማለት ነው። አምስተኛው መፍትሄ ራስን መሸለም። ያስቃል አይደል? አዎ፣ ግን ምንም ማድረግ አይቻልም። ሌሎች ሰዎች ውጤታችንን አይተው ሊሸልሙን እስኪመጡ ድረስ ራሳችንን መሸለም አለብን። ሽልማቶቹ ምን ሊሆኑ ይችላሉ ካልን የሚያስፈልገንን ነገር መግዛት ሊሆን ይችላል። ከምንወደው ሰው ጋር ጊዜ ማሳለፍ ሊሆን ይችላል። ትኩስ ነገሮች መጠጣት ሊሆን ይችላል። ታሪካዊ ቦታዎችን፣ ገዳማትን፣ ቤተ ክርስቲያንን መጎብኘት ሊሆን ይችላል። እኛን ሊያስደስቱን ሊያነቃቁን የሚችሉ ሽልማቶችን ራሳችን አዘጋጅተን ስራችንን ከፈጸምን ካከናወን በኋላ ለራሳችን መሸለም ያስፈልገናል። ስድስተኛው መፍትሄ ያሉብንን ክንውኖች፣ ያሉንን ስራዎች በሙሉ በአራት መደቦች መከፋፈል። የመጀመሪያው መደብ ላይ በጣም አስቸኳይ፣ በጣም ጠቃሚ የሆኑ ክንውኖቻችንን መዘርዘር። እነዚህ አስቸኳይ የሆኑ ክንውኖች በተገቢው ጊዜ ካላከናወናቸው ይዘውት የሚመጡት አደጋ ካለ እንዘረዝራቸዋለን። ሁለተኛው መደብ ላይ አስቸኳይ ያልሆኑ ነገር ግን በጣም ጠቃሚ የሆኑ ስራዎችን መዘርዘር። እዚህ ላይ የወደፊት ህይወታችንን ሊያስተካክሉ የሚችሉ፣ አሁን ላይ ውጤታቸውን ላናያቸው የምንችል፣ ከተወሰነ ዓመት በኋላ ውጤታቸው በግልጽ የሚመጣ የሚታየን ስራዎችን መዘርዘር። ሶስተኛው መደብ ላይ አስቸኳይ ናቸው ነገር ግን ጥቅም የሌላቸውን ክንውኖቻችንን መዘርዘር። አራተኛው መደብ ላይ አስቸኳይ ያልሆኑ ምንም ጥቅም የሌላቸው ክንውኖችን መዘርዘር። ወሬ ማውራት እዚህ ውስጥ ነው። አስቸኳይ አይደለም፣ ጠቃሚም አይደለም። አላግባብ የሆነ social media መጠቀም አስፈላጊ አይደለም፣ አስቸኳይም አይደለም። እንደዚህ እያልን ሌሎችንም መዘርዘር ያስፈልገናል ማለት ነው። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በመግቢያዬ ላይ ቃል የገባሁትን አሁን እነግራችኋለሁ። ተጨማሪ መፍትሄ 1፣ ከላይ የዘረዘርናቸውን መፍትሄዎች ሰምተን ብቻ ዝም ካልን መፍትሄ አይሆኑንም። ስለዚህ ሰምተናቸው ወደ ተግባር መግባት ያስፈልጋል። ወደ ተግባር መግባት ብቻ አይደለም፣ ተግባሩን አጠንክረን መያዝ፣ እስከ መጨረሻው ድረስ መጽናት ያስፈልጋል። ተጨማሪ መፍትሄ 2፣ ስር የሰደደ የማራዘም ችግር ካለብን ሁሉን የሚችለውን አምላክ እግዚአብሔርን በጸሎት መጠየቅ። ክቡራን ቤተሰቦቼ፣ ይህ ቪዲዮ ከተመቻችሁ፣ ሌሎች ይማሩበታል፣ ይለወጡበታል፣ ጥቅም ያገኙበታል ብላችሁ ካሰባችሁ share አድርጉት።